አናግረው እንደነበረ አስታውሰን መጥቶ መፍትሄ እንዲሰጥ ነበር ስናናግረው የነበረው። ካስታወሳችሁት ይሄ ሰው ከዚህ በፊት ማናት ስሟ ሰናይት ናት አይደል? ሰናይት የምትባል ልጅ እንደዚሁ በክስ ቪዛ ብር በላይ በዚህ ወጥቶ በዚህ ገብቶ ብላ መታ በኋላ ነገሩ ተገልባብጦ እሷ ጋር ቀረ። አሁን ደግሞ ጭራሽ ምንም በሌለበት ምንም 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 የሌለው ውሸት ነው የተዋሸው። እሱም ነገሩን ያውቅ ስለነበር ቀጥታ ወደ ህግ ወስዶት ነበረ። ቀጥታ okay። ስድብ ነበረበት፣ አይታችኋል። መወቃቀስ ነበረበት፣ ሌላም ሌላም ነገር ነበረበት። እንዳለ አንድ ላይ አሰባስቦ በፊት ከሰናይት ጋር የተፈጠረውንም አድርጎ ይሄንንም አድርጎ ህግ ቦታ አቅርቦት ስለነበረ መሲ ላይ ክስ ተመስርቶባት ትላንትና ተጠርታ ወደ ፖሊስ ጣቢያ ሄዳ ነበረ። እዛ ከደረሰች በኋላ ነገሩን አሳወቋት። እኛም ደግሞ እሱን ጠርተን ስናናግረው በጭራሽ የተደረገው ነገር ሁሉ ውሸት ሆኖ አግኝተነዋል። ቪዛ የለኝም የምትለዋ ልጅ ባለ ID ናት። ከ12ኛ ወር ጀምሮ በሙሉ evidence ነው ልጁ በተፈጠረው ግጭት ስለተለያዩ እዚህ መሲ ቤት ተፈጥሮ በነበረው ነገር ከዚህ በፊት ታስታውሱ ይሆናል። ስለ ሱዳኒው ሲወራ ያው አቀናባሪዎችም ሲያቀነባብሩት የሱዳኒውን ለሱ እንደተወራ ተደርጎ በእርግጥም እሱም የተባለው ነገር አለ። Anyway ሁሉም ነገር ተሰብስቦ ወንጀል ሆኖ ተገኘ። በዛም መሲ ተከሳ ነበረ ትላንትና ማለት ነው። ትላንት እነሱ ጋር ነበረ መሲ ያደረችው። እኛ ነገሮችን ስናጣራ ከእሱም ጋር ስንደራደር ውለን በይቅርታ የነበረውንም ሁኔታ እሱም ተረድቶ መልካም ሰው ስለሆነ ልክ ባለፈው happen ያደረገው ትዝ ይላችኋል አይደለ? በሶሊያና እና በሙና መሀል happen አድርጎ የነበረው ነው። Exactly እንደዚህ አይነት ነገር ነበር አሁንም የተፈጠረው በጆን ኪንግ እና በመሲ መሀል ማለት ነው። መልካም ሰው ስለሆነ የሚያገናዝብ ሰው ስለሆነ ከምን ተነስታ መሲ ይህንን ሁሉ የተናገረችውን ነገር አስተውሎና አስቦ ይቅር ብሏታል። እሱ ይቅር ቢላትም ግን ያው መንግስት ጋር የደረሰ ነገር እንዲህ በቀላል ቻው ቻው የሚባባሉት ነገር አይደለም። እሱ ይሄንን ክስ ሲከፍት ያወጣቸው ወጪዎች ነበሩ፣ የደረሰበት መጉላላት አለ። በተፈጠረው ወከባ እዚህ መሲ ቤት ተፈጥሮ በነበረው ነገር ነው አስቦት የነበረው ትዳር ራሱ የተስተጓጎለበት። እችኛዋ ደግሞ አሁን የመጣችው እኔ እንዲህ አይነት ፍቅር አላሁ አለም ምን አይነት ፍቅር እንደሆነ አላውቅም። ፍቅር ከአንድ side የፈለገ ነገር ቢመጣ ሊሰምር አይችልም። ፍቅር በማስፈራራት ሊሆን አይችልም። እንዴት ነው እኔ አንድን ወንድ አስፈራርቼ ፈርቶ እኔ ጋር ተቀምጦ አፍቅሮኛል ወይም ባሌ ነው ወይም የሆነ ነገሬ ነው ብዬ የማስበው እንዴት እንደሆነ ሊገባኝ አይችልም። የላከችለትን ሜሴጆች እኔ ጋር የላከቻቸው ድምፆች አሉ፣ ላሰማችሁም እችላለሁ። ምንም ችግር የለም። በዛ ሁሉ ድፍረት መታ እኛን ትርምስምሳችንን አወጣች። ይሄንንም ንጹህ ሰው ጭራሽ እኛ ያን በቀደም ዕለት ስንስቅ ይሄ የለመደ እንትናችን ምንድነው customer ነው ምን ምን ስንለው የነበረው ሰውና ሄደን ስናገኘው ያገኘነው ሰው የተለያየ ሰው። አሁን እዚህ ጋር መሲ የፈጠረችው ስህተት ልጆቹ የሳሉላትን ስዕል ነው ጭንቅላቷ ውስጥ በእነሱ አነጋገር የሳለችውን ስዕል ነው እዚህ ጋር ስታሳይ የነበረው ስለ ልጁ። ልጁ ግን በፍጹም ሌላ ሰው፣ በጣም ስነ ስርዓት ያለው፣ በጣም ትልቅ ሰው፣ ሰው የሚያከብር። መሲ ማነው ታሜና ጆን ኪንግ ቁጭ ብለው ሲያወሩ ነበር። ማመን ነው የሚያቅታችሁ የሚያወሩትን ወሬ ራሱ። በወንድማችን ታሜ አማካኝነት ብዙ ጥሮ ብዙ ተነጋግረው እንግዲህ ከ24 ሰዓት በላይ ፈጅተንበታል። የተኛ ሰው የተቀመጠ ሰው የለም። መሲ ጠዋት ነው እዛ ከነበረችበት ቦታ ወደኛ ጋር የተቀላቀለችው። ከዛም በኋላ ይኸው አሁን ነው ተበትነን ሁላችንም ወደየቤታችን የገባ ነው። ግን በሱ መልካምነት መሲም ደግሞ በደንብ አርጋ አስረድታ እኔ ሰበቤ ይሄ ነው፣ እችኛዋ እንዲህ እንዲህ ብላ አለችኝ፣ እችኛዋ ደግሞ እንዲህ እንዲህ ብላ አለችኝ። እኔ የሴት ልጅ እናት እንደመሆኔ በሴትነቴ እዚህ ጋር ያሉትን የማዳም ቅመሞች በመውደዴ የተነሳ ያደረኩት ነገር ነው ብላ ይቅርታ ጠይቀው እሱም ይቅርታውን ተቀብሎ ይሄ ጉዳይ ተዘግቷል። ግን በዚህ አጋጣሚ ለሁላችንም ትምህርት ነው፣ ከእኔም ጀምሮ ለሁላችንም ትምህርት ነው። አንደኛ ምንም ነገር ስናደርግ ከሁለት side ማየት አለብን። ሁለተኛ ደግሞ እያንዳንዱ ከአንደበታችን የምትወጣዋ ቃል ዋጋ ታስከፍለናለች። እንደ ቀልድ ብትናገሩት፣ እንደ አሽሙር ብትናገሩት፣ እንደምን ልበል በፈለገው መንገድ ብትናገሩት እያንዳንዷ ከአፋችን የምትወጣው ቃል ዋጋ ታስከፍላለች። ትላንትና እሷ ለእህቶቿ ተቆርቁራ በንጹህነት ያወጣችው ቃል ዋጋ አስከፍሏታል። ከፖሊስ ጋር ቁጭ ብሎ እንካ ሰላምታ መነጋገር፣ አንድ ቀን ከቤት ወጥቶ ማደር ማለት ቀልድ አይደለም። በውሸታሞች ሰበብ፣ በተንኮለኞች ሰበብ መሲ ወንድ ማጥመጃ አይደለችም፣ ወይም ሙኒት ወንድ ማጥመጃ አይደለችም። ታሜ፣ ሳሪ፣ እዚህ ጋር ጁ ወንድ ማጥመጃዎች አይደለንም እኛ። ችግር አለው አላኝ ብላ የምትመጣ ሴትም መፍትሄ ለመስጠት ነው። ግን መጠቀሚያ አታድርጉን እኛ ነው። ሌሎቻችሁም በምታገኙት አጋጣሚ ሁሉ አፋችሁን የምትከፍቱ፣ በማንኛውም ነገር ላይ አፋችሁን የምትከፍቱ ሰዎች ተጠንቀቁ። አሁን ነግበኔ በሉ። እያንዳንዷ ቃል ዋጋ ታስከፍላችኋለች። እንኳንም ማወቅ ነው መንገዱን። ደስ የሚለው እንዲህ በቀላል መንገድ ጠላትን ማጥመድ እንደሚቻል ከታወቀ እዚህ ጋር ምንም አፍ መካፈት የለም። እንዲያውም ጠቅ አርጎ አስለፍልፎ ወስዶ ማስረከብ ነው። መሲ በዚህ ሰዓት የሚያስለቅሳት ምንም አይደለም። መሲ በንጹህነት እችን ሴት ማመኗ ነው የጎዳት። በንጹህነት እሷን መስማቷ ነው የጎዳት። በንጹህነት ንጹህ ሰው መጉዳቷ፣ የንጹህ ሰው ህይወት መመሰቃቀሉ። እንግዲህ ይሄ ጉዳይ የጀመረው ከ12ኛ ወር ጀምሮ ነው። ከ12ኛ ወር እስካሁን ድረስ ይሄ ልጅ ውስጡ ሲብሰለሰል ሲቃጠል፣ በመስሪያ ቤቱ አንገቱን አጎንብሶ በቤተሰቦቹ በጓደኞቹ መሀል አፍሮ የነበረው በአንድ ውሸታም ሴት ሰበብ ነው። እነዛ ውሸታም ሴቶች ህገወጥ፣ አንደኛዋ ሲጀመር ህገወጥ ናት። ሁለተኛዋ ህጋዊ ሆና ህገወጥ አደረገኝ ብላ ነው የመጣችው። ለማናችሁም ሰው ነበር።
ጆን ወንድማችን፣ ስልክ እያወራህ ከሆነ ወይም ትንሽ ከኔ ጋር ትሆንና
አዎ ይስማ።
ፈቃደኛ ሆነ በቪዲዮ ብትገባ ያኔ ፎቶህም ታይቶ የተደረገ ነገር ስለነበር ንጹህነትን ሁላችንም እየመሰከርን ነው። እዚህ ውስጥ እሱን ያላገኘ ሰርተ ብላ ብቻ ነች። በተረፈ ሁላችንም አብረነው ነበር። ማንነቱን ምንነቱን አስረግጠን አይተን ነው የመጣ ነው። ጭራሽ ለእሷ ነው ያዘነላት። መሲ ላይ ተከፍቶ የነበረው case እስር፣ deport፣ እንደገናም ደግሞ የገንዘብ ቅጣት ይኖረው ነበረ።
አታልቅሽ መሲ።
ግን እሱ ትልቅ